እትዬ ለምለም፣ እኛ እዚህ ካፌ ቂም በቂም ሆነን ከነቂማችን አዲሱን ዓመት ካፌያችንን በእኔ አውቅለታለሁ እየተናጠች ትገኛለች። አሁን የምጽፍሎት ነውጡ ውስጥ ሆኜ 1 ካሬ ሜትር እማትሞላ ቦታ ላይ ኩርምት ብዬ ነው። ይህን ማመልከቻ የምጽፈው በዋነኝነት የካፌውን መጻኢ ዕድል አሳሳቢ ሁኔታ ለማስገንዘብ ስለምፈልግ ቢሆንም ነውጡ እያደረሰብኝ ያለውን ጫና እንዲታወቅልኝ በማሰብ ነው። ውድ የምን ልታዘዝ ካፌ ባለቤት እማማ ለምለም፣ ይሄን ደብዳቤ በቀጥታ እርሶ ጋር ማድረስ ስለማልችል በሶስተኛ ወገን በኩል ልልክ ተገድጃለሁ። እንዳስተናግድ የተሰጠኝ ስንት ነው? አንድ ሁለት አንድ ሶስት አራት፣ አይ ሁለት ልበል እንኳን። የተሰጠኝ ሁለት ወንበር አንድም በገበያ እንቅስቃሴ ገበያ የሌለው፣ ሁለትም አልፎ አልፎ የሚመጡት ደንበኞች እንኳን የድሮ ኃላፊነቴን እያነሱ ሞራል የሚጎዱ ሆነው አይቻቸዋለሁ። የባንኮቹን ሰዎች እንደ ምሳሌ ያነሷል። ምን አለ ወይዘሮ ለምለም አንዳንዴ እንኳን ውጪ ወጥቼ እንዳስተናግድ ቢፈቀድልኝ። እግሬ ወጣ ሲል በጥርጣሬ አይን እታያለሁ። እኔስ የካፌው አባል አይደለሁ? እኔስ ለዚህ ካፌ ልማት መስዋዕትነት አልከፈልኩም? አፈላለግ በእግር በፈረስ።
በእውነት እንዴት ነህ? በሰላም?
ሰላም ነው ብለህ ነው።
እንዴት ነህ?
ሱዳን፣ አንተ ንገረኝ እንጂ እንዴት እንደሆንኩ እኔ ምኑን አውቀዋለሁ?
ምንም አትል፣ ምንም አትል። ጥሩ ነው ያለው።
ሱዳን፣ አንድ ነገር ላማክርህ ነበር።
ችግር አለ ታዲያ?
ሚዲያ ፈልጌ ነበር። ሚዲያ፣ አዎ፣ በደሌን ቁስሌን የማዋየው ሚዲያ።
ሚዲያ በእጃችን አይደል እንዴ ጋሽ ያልከው? ሁነኛ ሰው ጋር ነው የመጣኸው። ዋና ሰው ጋር ነው የመጣኸው።
ይሄ ወጣቱ የሚሰማው ሚዲያ።
አይ ወጣት አሁን የት ይሰማልሃል? ጭብጨባው ቤት በኩል ያሰማዋል። ግድ የለም ለአንተም ቢሆን ይህ ጭብጨባ ይለፍል። ትንሽ ጠብቅ።
ጭብጨባው እስኪያልፍ ተጎዳኋ። ቶሎ የሚያልፍ ይመስልሃል ይሄ ጭብጨባ?
አይ ገና ይደገማል እኮ ታዲያስ ገና ፉጨት አለ።
ንግግሩ።
ለአሁን ሰዎች ከሱዳን የነገሩ ሱዳን ድረስ ይሰማል። ይደገምና ፉጨት።
አለቀልኛ የኔ ነገር እንግዲህ።
ግድ የለም ግድ የለም፣ ከአንተ ችግር አይበስም። ንገረኝ ችግር እኔ እነማን እንደሚመጡ ሚዲያዎቹን ዘርዝሬ እንዲይዝ ችግር ንገረኝ።
ሱዳን እኔ ምን ችግር ይኖርብኛል? ያቹ የወንበሯ ጉዳይ ናታ።
የካፌው ስልጣን።
ምን ነው ሱዳን ጮክ ብሎ ህቡ አለ እንዴ? ተው እንጂ ስንት ነገር እያወቅህ ሱዳን፣ እውነቴን ነው።
እውነት
እኔ እዚህ ካፌ ውስጥ ከማውቃቸው የተማሩ ሰዎች አንዱ አንተ ነህ። በቃ ፊደል የዘለቀው አንተ ነህ እኮ፣ ሌላ ማን አለ? የዚህን ካፌ ዕጣ ፋንታ እያየኸው እያየኸው አሁን እዚህ ወንበር ላይ ደግ ሰው ቢቀመጥ የሚፈጠረውን ችግር አስበኸዋል?
ተው፣ አያርቅብኝ አያርቅብኝ ጋሽ አያርቅብኝ። ይህ ካፌ ደግሞ አያፍርም። ሹመቱን እኮ ለእሱ ይሰጡ ይሆናል።
ያረገዋል ያረገዋል ያረገዋል። ምን ሆነሃል? ሞኝ እዚህ ወንበር ላይ ከተቀመጠ የዘላለም ይለቅልሃል እንዴ? ታዲያስ
እሱ ጋር እሱ እውነት አለ ጋሽ አያልቅበት፣ እሱ ጋር እሱ እውነት አለ። እኔ ቆንጆ ቆንጆ ጎበዝ ልጆች አውቃለሁ እኮ ፍቅር ላይ የሚሰሩ የፍቅር ጋዜጠኞች፣ እነሱ አይሻሉ?
ምን ነው ሱዳን፣ አሁን የኔ ችግር ከፍቅር ጋር ምን ያገናኘዋል?
አይ ልብ ባትል ይገናኛል። የወንበር ፍቅር እኮ ነው። የወንበር ፍቅር።
አይ እንግዲህ አይደለም ከሆነ አይቀር እንደው ጠንከር ጠንከር ያለ የፖለቲካ ዝግጅት የሚያዘጋጁ ሚዲያዎች እነሱ ይሻሉኛል። አይዞህ እከፍላለሁ፣ የተጠየቅኩትን እከፍላለሁ።
ትከፍላለህ።
አይ እዚህ ላይ እኮ ችግር የለም።
እንደሱ ከሆነ እስከ የትም ይመጣል። እኔ ከሱዳንም ቢሆን አስመጣለሁ።
ይሁን ይሁን፣ እንደው አደራህን አደራ፣ እንደው አደራ።
ተማማኝ እጅ ላይ ነው ያለው።
ሱዳንዬ ኑሮ እንዴት ነው?
ቆንጆ ሰላም ቆንጆ።
አይኔ ጌታ ሻይ ላምጣ?
አንቺ ጠጪ፣ ግድ የለም አንቺ ጠጪ።
ኧረ እውነት? እሺ ተጫወቱ።
አንድዬ
አየህ አይደል? ሰማህ ሰማህ? የኔን ኑሮ አመሰቃቅለው ኑሮ እንዴት ነው ሾ ስትገባ አየህልኝ አይደል? አየህ፣ ኧረ እሳት ላይ ነው ያለው ሱዳን፣ እሳት ላይ ነው ያለው።
ካፌ ተነስቶብሃል ጋሻ። አሁን ተረጋጋ። አፋጥነው አፋጥነው።
አዎ አደራ አደራ።
ደግሰው ዛሬ በዚህ ነው የምናስተናግደው።
ማን ያለው?
ሪፎርም።
አዲስ አለቃችን ነው አይደል?
ኧረ አዲስ አስተሳሰብ ነው። ልበሱ። ይኸው ጋሻ ያልቅበት። አዲስ ዓመትን በማስመልከት በሀገር ልብስ ነው የምናስተናግደው ዛሬ።
ጥሩ ነው ልበሷ።
እርሶን ይመለከታሉ?
ግድ የለም እኔ ለብሻለሁ
አይ እሱ እንኳን የሀገር ልብስ አይደለም፣ የስራ ልብሳችን ነው።
ይላል ይላሉ ወይ መጽሐፉ?
ማ
የወይዘሮ ለምለም መጽሐፍ ይሄንን ይላል። በራሴ ክልል ይሄ የባህል ልብሴ ቢሆንስ መብቴ አይደለም? በመጽሐፉ መሰረት አይደለም ወይ? ደግሞ ገና ለገና ክልል ተዳከመ ተብሎ ሁላችንም አንድ አይነት ልበሱ የሚባል ነገር አለ? እሺ ባህሌ ራቁቴን ቢሆንስ? አሁን እንደውም ራቁቴን ነው ባህሌ። በቃ ይኸው ልብሴን አውልቄ እሰራለሁ።
እንዴ!
በቃ
ኧረ ተው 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 ተውት፣ በቃ ተውት። በራቁት የባህል ልብስማ እንዳይሆኑ በሱ የባህል ልብስ ሲሆኑ እንዴ አይገርም እንዴ? ራቁት የሀገር ልብሱ ቀርቷል ደግሰው።
በምትመኛት ወንበር ሁሉንም ማስደሰት የምትችይ ይመስሎሻል? ቀላል ወንበር መስላሻለች።
እንኳን አደረሰ ለአዲስ ዓመት።
አይ ተው ተው ተው፣ እሱን ተው። አሁን ምን ልታዘዝ?
ከአስተዳዳሪነት አባረሩ።
ስማ፣ ይሄ የመንጋ ወሬ ነው፣ የመንጋ ወሬ ነው። አሁን ምን ልታዘዝ ነው ያልኩት?
ምንድን ነው መንጋ?
መንጋ አታውቂም? ምንድን ነው እዚህ ስልክ ላይ ተደፍታችሁ የምትሰሩት? እንዲህ ፎቶ መነሳትና አሉባልታ ማውራት ነው እንዴ? ይሄ ሽው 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 የምታደርጉትን ትታችሁ አቁማችሁ አታነቡትም እንዴ? ቁም ነገር ቁም ነገሩ መንጋ ምንድን ነው? የሽው ሽው ትውልድ።
እና ታዘዘን እንጂ።
አልታዘዝም።
ለምን?
እግድ ላይ ነው ያለሁት።
እግድ ላይ ከሆን ካፌ ውስጥ ምን ትሰራለህ?
ትግል ላይ ነኝ። ውስጠ ትግል ላይ እንዴ? ሰው ሳይንፈራገጥ ይሞታል።
ዶኒስ ምን እያየ ነው?
ተስፋችሁ? አዎ አልሰማህም ብላችኋል። እችን ታክል ጭላንጭል ተስፋ ነች የቀረቻችሁ። ጭላንጭል ቢያዩት ምን ያደርጋል? እሺ እንዴት ነው አዲሱ ሹመት? እንዴት ነው?
በጣም አሪፍ ነው።
አዲሱ ሹመት? አዎ እሱን ያጠፋሽ?
አዎና።
ምንድን ነው ግን?
OSO።
OSO?
Outdoor service officer ማለት ነው ባጭሩ።
ማን የሰየመሽ?
ራሴ በራሴ ነኝ።
አማርኛ የለው?
አማርኛ አለው። ምን አልኩት መሰለ፣ ውጪ ውጪውን ብየዋለሁ። ምክንያቱም የውጭ ትእዛዝ ነው የምቀበለው።
ልክ እንደ ሀገሪቱ።
ማናት ሀገሪቱ?
አዎ ስራችሁ ይመሳሰል።
እኔ እኮ የመጀመሪያዋ ነኝ። ቆይ ማናት?
አታውቂያትም። ምናልባት ወደፊት ስትበሲ ልታውቂያት ትችያለሽ፣ እድለኛ ከሆንሽ።
ቆይ ሀገሪቱ እንደኔ በጣም ብዙ ደንበኛ አላት?
አዎ ደንበኞቿ ግን ለየት ይላል።
ማለት?
አንቺ ውጪ ነው አይደል የምትታዘዢው?
አዎና ውጪ እታዘዛለሁ፣ tip ኤን ይሰጡኛል፣ ከችላለሁ።
Tip ቆንጆ ነው።
እሱ አይደል እንዴ ተመቸኝ ነው።
እኮ ይመቻል። እኔ የምለው እንደው ግን ያቆሸሹትን ማን ነው የሚያጸዳላቸው?
እቃ ጣቢያ መሰለች።
አንቺ check አታደርጊም?
አይ እኔ እንኳን OSO ነኝ፣ ስራ ይበዛብኛል።
ይኸውልሽ አንቺና ሀገሪቱን ለየት የሚያደርጋችሁ የእሷ ደንበኞች እዚህም ያዛሉ፣ ውጭም ያዛሉ፣ እዛም ይጠቀማሉ፣ እዚህም ይጠቀማሉ።
ውይ ዶኒስዬ፣ እውነትም የገዳሙ መንገድ ጠፍቶብህ ተመልሳል።
እናንተ አላችሁ አይደለም እንዴ ሁሉም መንገድ የጠፋችሁ?
አይዞህ።
ኧረ አይዞሽ ራስሽ OSO እሶ ተስፋ ቢሶች።
ምንድን ነው?
የህንፃው ባለቤት ጠፉ።
እዚህ ፊት ለፊት ያለው ህንፃ እኮ ነው የላኩ።
አዎ የዚህ ህንፃ ባለቤት የት አሉ ብዬ ስጠይቅ አንተ ካወቅህ ንገረን አሉ። እኔ አላውቃቸውም። ታውቃቸዋለህ?
አሁን አይደለ እንዴ በስልክ ደውለው ላክልን ያሉ?
ድንገት ነው የጠፉት።
ደግ ሰው።
ተሳስቼ መስሎሽ ነው? አልተሳሳትኩም። ሁሌ የሚሄድበት ቀይ ህንፃ አይደለ?
አዎ
እኮ።
እና ጠፍቷል?
ጠፍቷል አሉ። ሰው ተሰባስቦ በዚህ ህንፃ ባለቤት ጠፉ ተባለ። የንጉስ ነሽ። ያውም ህንፃው ሲመረቅ ዘፈን ሲያንጎራጉሩ አንቺም አብረሽ ስታንጎራጉሩ አልነበረ? አዎ ጋሽ ያልቅበት ቆጦች ነበር።
እና ታዲያ ያኔ ምን አገናኙ ደግሰው?
አስታወስኩት አይደል? ህንፃውን አልጠፋኝም።
ይኸውልህ ደግሰው የመሰረት ድንጋይ ጠፋ ሲባል ነው የሰማሁት።
ጠፋ?
አዎ ለሐውልት የጣሉት የመሰረት ድንጋይ ጠፋ።
ለምን በስነ ስርዓት አያስቀምጡት? አዋ ለምን መጀመሪያ ጣሉት?
ደግሰው
ከጣሉት ይጠፋል። ይጠፋል እኮ ይጠፋል።
ወይ ደግሰው፣ ኧረ ዳኜ እስኪ ሁለት ሻይ ስራልኝ።
የመስከረም ወሩ የንጉስ ፍርዱ አይታወቅም አለች የንጉስ ነሽ።
እንዴ? ኧረ እኔ እንደዚህ ብዬ አላውቅም። ታዲያ ከየት አምጥቼው ነው? ኧረ ዳኜ ስራልኝ።
ዳኛ አንተ ነው የነገርከኝ አይደል?
ኧረ እኔ የለሁበትም።
ወይ በቃ እድሜሽ ገፋ ማለት ነው። መተረት ጀመርሽ።
አቶ ታለ እንደው አንድ 5 ደቂቃ ትኖሮት
ይቻላል ይቻላል ይቻላል።
አንድ መጽሐፍ ጽፌ ነበር። እንደው የአርቶቶን ስራ ይሰሩልኝ ይሆን?
ጻፍክ?
ጻፍኩኝ እኮ።
በምን ላይ ጻፍክ? ታሪክ ነው? ፍልስፍና ነው?
እንግዲህ ሁሉንም ያካትታል። ታሪክም ልንለው እንችላለን፣ ፍልስፍና ቀመስም ነው። እንደው በአጠቃላይ ግን ቁጭታዊ ፖለቲካ ልንለው እንችላለን ዘውጉን።
ርዕሱ ምን አልከው?
ርዕስ እንግዲህ አንድ ሁለት አስቤያለሁ። የመጀመሪያው ስልጣን እንደገና ያላስተማሪ የሚል ነው። ሁለተኛው ካፌውና የህይወቴ እርምጃ በአቋራጭ መንገድ ላይ።
እሺ።
ያው መጽሐፉን መጽሐፍ ሳያነቡ እንደዚህ በአርዕስት እንደዚህ መሳቅ ድሮም እኔ ነኝ ጥፋተኛ።
ይህም ያስቃል እንዴ?
መጽሐፌን እንደው አይኗን አያዋት።
ወገኛ።
ይቺን ማመልከቻ የት ላስገባ? ወንበሩ ባዶ ነው።
እና ወንበሩ ባዶ እንዲሆን አይደል እንዴ ሴራን ስትሸረብ የከረምከው? የት ላስገባ ይለኝ። ይሄ ዋና ነገር ነው፣ ዋና ነገር ነው፣ ዋና ነገር ነው፣ ዋና ነገር። ይኸውልህ ይሄ እንደ ፖለቲካ ፓርቲ አመራርነት አንድ ግድግዳ አይደለም መጠየቅ፣ ሙሉውን ካፌ ነው የምትጠይቀው። ከዛ በኋላ ትደራደራለህ። ፈርምበትና ታስገባታለህ። ፈርም ፈርምበት።
ይችን ማመልከቻ ላስገባ ፈልጌ ነበር።
የምን ማመልከቻ?
የልጥ የፖለቲካ ፓርቲ ካፌውን ትብብር እየጠየቀው ነው።
አይ ፖለቲካ እኔን አይመለከትም።
እንዴት አይመለከትህም? አንተ በምታፈላ ቡናና ሻይ አይደለም እንዴ ፖለቲካ እዚህ ቤት ውስጥ ሲብላላ የሚውለው? ፍትሐዊነት ይስፈን፣ እኔንም አስተናግደኝ።
ምንድን ነው ዳኛው? ምንድን ነው?
ኧረ ይህንን ሰውዬ አንድ በይልኝ።
ምን ነው?
የልጥ የፖለቲካ ፓርቲ ባንዲራዬ እዚህ ካፌ እንዲውለበለብልኝ እፈልጋለሁ። በዚህ ላይ ሶስት የትግል ጓዶቼ ከየመን ትጥቃቸውን ፈተው ወደ ሀገራቸው እየገቡ ነው።
ነይ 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 ንጉስ ነሽ፣ መዝናኛ ክፍል አንቺ ነሽ አይደል? አንቺ አስተናግጁ።
አይደል? የምዬ ነው ዳብ እያሉ የመቼሽን ነው? እሳቸው እኮ የፖለቲካ ጥያቄ እንጂ የመዝናኛ ጥያቄ አላቀረቡ።
Yes, of course. This is politics and politics is my life. ገባሽ? ልጥ is my life.
ታዲያ ይሄ መዝናኛ አይደለም? የንጉስ ነሽ፣ ነይ አንቺ አስተናግጃቸው። ነይ እንዴ።
አስተናግዱኝ፣ ካልሆነ ችግሩን በራሴ መንገድ ፈተዋለሁ። I will exercise my right.
ዊላይ ራሳቸው ሊያጠፉ የአደይ አበባ ጦርነት ሊነሳ።
ስማ ሰውዬ፣ አርፈህ ሻይን ጠጣ ወይም ውጣ።
What?
ውጣ!
What did you say?
ውጣ!
Say again.
ውጣ!
Say again.
ምን ሆነሃል? እንደዚህማ ማለት አልችልም። እኔን የደንበኛ መብት አላከበርክም ብላችሁ አይደል ከወንበሬ ላይ ያስነሳችሁ? መብቱን ጠይቋል፣ አክብሩለት። ይኸው ነው በቃ።
የልጥ አርማን መለጠፍ ካፌው መብቴ ነው። የልጥ አርማ ይለጠፍ፣ አርማ ይለብለብ፣ ይውለብለብ፣ መብቴ ነው።
ይውለብለብ፣ ይለጠፍ።
ይለጠፍ፣
እንዴ እንዴ እንዴ! ቆይ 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 ቆይ፣ እኔ ጌታ ይለጠፋል። Customer እየረበሹ እኮ ነው። ኧረ ዳኝ ይለጥፍላቸው።
ችግር የለም ይለጠፋል።
እንዴ በቃ።
Thank you very much. Thank you. Thank you very much. ድርጅታችን የአርማውን ቀለም እንደጨረሰ ይዞ መጥቶ ይለጥፋል።
ምን አንተ የድርጅታችሁ አርማ ቀለም ሳይኖረው ነው ካፌ ላይ መጥቼ ልለጥፍ የምትለው?
Of course.
አይ።
ኧረ አንተ ልጅ ምን ይሻልሃል? በእናትህ ባለፈው እንደዚሁ ተሳስተህ 2000 እላፊ ብር ሰጠህ።
ጭራሽ ይባስ ብሎ ዛሬ ደግሞ 1500 ደገሙ። ባንክ ውስጥ ቁጭ ያለ በጎ አድራጎት ድርጅት።
ምንድን ነው ዓላማ ግን? ባንኩ ልታክስረው ነው እንዴ?
የሚገርም እኮ። ኧረ ከቀልበውን ተው ግድ የለህም እንዴ?
ግን የዛሬውን አይመልሱልኝ?
ልብህ ነው ገንዘቡን ነው?
አይ አንተ ደግሞ ልቡማ ይኸው እዚያ እንደ ያለው።
ኧረ እኔ የምለው እድልዬ፣ ኧረ በእናትሽ እንደ ፍቅር ጥያቄው ሳይመለስ እኮ አዲስ ዓመት ገባ። አያሳዝንሽም? ጓደኛሽ
የማን ተመለሰ?
እንዴ?
ጋሽ ያልቅበት ጥያቄያችሁ ተመልሶ የለን?
ኦ ኧረ እሱ ገና አልተመለሰም እንዴ! እሱ እኮ በአንዴ አይመለስም። ቀስ እየተባለ ነው የሚመለሰው። መልሱ መጀመሩ ነው።
ቢያንስ የኔ መልስ ጀምሪልኛል።
በቃ እሺ፣ እስከ መስቀል ጠብቀኝ። ያው የዳመራ አወዳደቁን አይቼ።
የዚህ ዓመት መስቀል ነው ወይስ የቀጣዩ?
ኧረ ተው ጓደኛ አይደለም፣ የአሁኑ መስቀል ነው።
ይጠብቃል።
ይጠብቃል። አንተ አይደል አሁን የቀጣዩን አንተ አትጠብቅም እንዴ?
ይኸውልህ በቃ እስከ መስቀል ድረስ ብሩን እኔ እቆጥርልሃለሁ። አንተ ጠንከር አድርገህ የዳመራውን አወዳደቅ ጸልይሽ።
ማለት
ያው ነዋ፣ ዳመራው ወደ ጋሽ ያልቅበት ጋር ከወደቀ ያው እሺ ትላለች።
ቆይ ይኸውልህ እንደሱ አይደል። ወደ ጋሻ ያልቅበት ጋር ከወደቀ ሳይሆን ጋሻ ያልቅበት ላይ ከወደቀ ነው የተባለው።
ነው አዎ እሳቸው ላይ ከወደቀ
በቃ እንደዛ ነው የተባለው። ይጥለዋል። እቀፈው፣ ፍሙን አቅፈ ላያቸው ላይ ይመጣል። አዎ
ጨበጥ አድርገው ፍሙን ጠንከር ብለህ እሳቸው ላይ መወርወር።
ለፍቅር ኧረ ይጨብጠዋል እንዴ።
አይጨብጠውም አንተ?
ክልሏ ስለተናገርኩ ነው ሻይ ጋበዙ።
አልኳችሁ እንዴ? በፊት ትዝታ ይዞኝ ነው አስደነገጥኳችሁ። ምን ቅር አላችሁ? ልመልሰው? ገላገልከኝ ሱዳን፣ ገላገልከኝ። እነዚህ ስልጣን እኮ አስክራቸዋል። ልጆቹ ተበላሽተዋል። ስልጣን አስክሯቸዋል። ስልጣን ተወኝ። ካረቄ በላይ ነው ስልጣን የሚያሰክረው። እኔ ቀምሼ አይቼዋለሁ።
አይዞ አይዞ፣ እንደዚህ አትሁን አንተ። ምንድን ነው እንደዚህ ቶሎ እጅ መስጠት? ነው ሚዲያዎቹንም ይዤ መጣሁ እኮ። አይዞ፣ ምንድን ነው ቶሎ እጅ ደግሞ አትስጥ።
አይ ሱዳን ተጎዳሁ፣
አይዞ ወንድሜ፣ ምን ታደርገዋለህ?
ተጎዳሁ፣ ተጎዳሁ።
ያው ጊዜ ይጥላል፣ ጊዜ ያነሳል። አይዞ፣ ለአንተ ያለው ደግሞ ይመጣል እኮ።
በገዛ ካፌ ባይተዋር እንደበደለ እንዳጠፋ ተው ሱዳን።
አይዞ፣ ተመልሰህ ትነግስ ይሆናል፣ ማን ያውቃል?
እንዳፌ አድርገዋል።
አሁን እንመታችኋለን። ሚዲያው በእጃችን ነው። አይዞ።
የለውም እኮ ቆስያለሁ፣ ቆስያለሁ። የለውም። ይሄ ነው።
ይሄ ለአንተ የሚሆነው ሚዲያ እኮ ነው። ይሄ auto automotive፣ auto automotive ለአንተ የሚሆነው ሚዲያ ይሄ ነው። ይሄ ወደ Auto automotive ይላል።
አንደኛ
ለአንተ ነው የሚሆነው auto automotive።
ፖለቲካ ያወራሉ?
አያወሩም። አይ ፖለቲካ አያወሩም። ስለ መኪና ሕክምና ነው የሚያወሩት። ግን ልጆቹን አውቃቸዋለሁ። በየመሀሉ ፖለቲካ ጣል ጣል ያደርጋሉ።
ጣል ጣል ያደርጋሉ። ይሁን ይሁና ይሁን። የኔንም ጉዳይ ጣል ጣል ያርጉት መሀል ላይ ይሁን። በተገኘው ማውራት ነው።
አይዞህ።
ይሁን ይሁን። ለስንት ሰዓት ላይ ነው የምተላለፈው?
አልጀመረም ገና አየር ላይ ማስታወቂያ ምናምን እየለቀቁ ነው እንጂ ፕሮግራሙ አልተጀመረም ገና።
ምን ያለሁበትን ጭንቅ እያወቅህ
ምን ነው
ያለሁበትን ጉድ እያወቅህ
ለዛ አይደል እንደ ሁሉ list ያመጣሁልህ?
ባልተጀመረ ፕሮግራም።
አይዞህ አይዞህ፣ መጀመሩ አይቀር። እንዲህማ አትብሰክሰክ።
ጠላቶች እኮ ሊጨርሱኝ ነው። እንዲህ በአይዞ ይሆናል፣ በአይዞ ይሆናል።
አትብሰክሰክ፣ አይዞህ ወንድሜ። እንትን ዋናው ማስታወቂያ ለቀዋል። በቃ ይጀምራሉ በቅርቡ። አንተ እንደዛ አትብሰክሰክ። ለጤንነትህም ጥሩ አይደለም እኮ።
አይዞ።
አልገባህም።
አያልቅም። አሁን ለአንተ ይነገራል። ይህን ፊት ይዘህ ውለህ እንደገና ይህን ፊት ይዘህ ቤት ልትገባ ነው እንዴ? አይዞ አትጨናነቅ እንደዚህ። አይዞ ተጨንቃል፣ ተጨንቃል ወንድሜ ተይዘሃል። መድኃኒት አለኝ። አሁን ከሱዳን የመጣ ጥሩ መድኃኒት አለ ለአንተ፣ ጭንቀትን ያራግፍልሃል። ቆይ እሱን ይዤ ልምጣ። አይዞ።
ሱዳንን ተማምኖ ትግል።
ሪፎርሙ በሰጠኝ እድል አንድ ጊዜ ላንጎራጉርልሽ።
እሺ ደስ ይለኛል።
ከዛ በፊት ግን አንድ ነገር መናገር እፈልጋለሁ።
እባክሽ እመቤት።
ቆይ ግን ጋሽ ያልቅበት ምን ሆኖ ነው ይህን ያህል ጊዜ እንዳልዘፈን የከለከሉ?
ኧረ ላይ ላይ ሰላማዊ ሰልፍ ወጣሽብኝ።
እንዴ ድሌ ምሬን እኮ ነው። በጣም ነው ቂም ያስኩባቸው።
ማን ቂም ያልያዘባቸው አለ ከደግሰው በቀር? እሱም ቂም እውቀት ሆኖበት ነው መሰለኝ አልያዝ ያለው።
አሁንማ እግዚአብሔር ይመስገን የመስፈን የሙዚቃ ፀሐይ ወጣችልኝ።
የንግስ ነሽ። ወደ ሙዚቃ።
እሺ ድል፣ ያው ዶኒስ እንዳለው እንግዲህ ግጥሙ የህዝብ ነው። በደንብ አዳምጪ። አንድዬ ፈጣሪ በል ንገረኝ ቁርጡን፣ ይህን ቀን ፈራሁት አይን አገላለጡ።
ይሄ የህዝብ ነው።
እንዴ እንዴት አወቅሽ?
እንዴ ፍርሃትና ፈጣሪ ካለው የህዝብ ነው ብዬ ነው።
ወይ አንቺ ወገኛ ነሽ።
ጋሽ ያልቅበት በአዲስ ዓመት ቂም ጥሩ ነው?
እንዳጠቃቀሙ ነው።
ጥሩ አይደለም፣ ጥሩ አይደለም። አዲስ ዓመት እንደዚህ አንሰልቅም። አገኘሁት። ለማማ ለምለም ጻፍኩ ደብዳቤ አገኘሁት።
እንዴ አንተ አንተ
አልሰጥም። እርሱ ያምጡ ያምጡ።
ምንድን ነው ያመጣው?
የማርያም ጣቶትን ያምጡ።
አንተ ስነ ስርዓትን ያዝ።
ጋሽ ያልቅበት እሱን አይደለም ያልኩት፣ የማርያም ጣቶትን ያልኩት። የለውትም?
የለኝም።
አሎት። ይኸው አገኘሁት። ቂም ጥሩ አይደለም። እድል ዳኝ የማርያም ጣታችሁን አምጡ። የማርያም ጣታችሁ ያላችሁን አውራ ጣታችሁን ቢሆን አምጡ፣ ግድ የለም።
ዝም ብሎ ወርቅ አለ እንዴ?
እድል ቂም ጥሩ ነው እ ዳኜ ቂም ጥሩ ነው? ጥሩ አይደለም።
ተው፣ እኔም አልፈልግም። ተው ተው፣ እኔ አያስፈልግም። ደግሰው
አዲስ ዓመት እንደዚህ አብረን የምንኖረው ካፌያችን ውስጥ እንደዚህ የምንኖረው አይደለም አይደል? እድል
እኔ ለአንተ ብዬ ነው። እሺ ደግሰው።
ተው ተው፣
አንተ ቂም ይዘሻል።
ያ ምንም በቃ እንዴ እኔ ሳልተበደልኩም እንዴ?
አይ የነፍስ ነሽ የማርያም ጣትሽን አምጪ። ለእኔ ብለሽ ቂም ይዘሻል። አንቺ።
አልፈልግም።
አያስፈልግም። እሰይ፣ አመሰግናለሁ ስላደረጋችሁልኝ ነገር አመሰግናለሁ።
ወሽ እንደውም ይሄኛው መድኃኒት በቃ በቃ የምን እንትን ይሄ በቃ ይሄ ነው በቃ አዎ በቃ በቃ ይሄ ነው የሚሻለው። በቃ ስንት ነው የምጠጣው? አንድ ማንኪያ ልጠጣ?
ኧረ ሁሉንም ጠጣው።
ሙሉ ልጠጣው? አዎ እውነትህን ነው። ሙሉን ነው የምጠጣው። ልበጥብጠው እንግዲህ አሁን።
ያቤቤ ያቤቤ ደህና እያስተረኳቸው እያለ አፈረስክብኝ። የማርያም ጣታችሁን አነካካ ስላለብኝ አቤቤ አቤቤ እኔ አቤቤ የድሮ ጋዜጠኛ ዞር ይሻለኛል። አቤቤ እኔ አቤቤ አልወደውም። ሱዳን አልፈልግም። ወደ ሀገር ሂድ፣ አንተ ወደ ሀገር ሂድ። አንተ ገንዘብ ካገኘ በኋላ ተበላሽታል። ገንዘብ ወዳጅ ትወዳለህ አቤቤ። እያስታረኩ እያለ አቤቤ ገንዘብ ትወዳለህ አቤቤ። ይኸው ተለያዩ ተለያዩ። ጋሽ ያልክበት ጋሽ ያልክበት።
ተው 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 ተው፣ መድኃኒት ልጠጣ።
ይኸው ተው ተው አሉ። ሄዱ ሄዱ።